ዛሬ ከጓደኛዬ ጋር እዚህ የተገኘንበት አንድ ምክንያት አለ። ያ ምክንያት ምንድነው? በጣም የምንወደው ነው የምናከብረው፣ ብዙ ተስፋ ያለው ብዙ ነገር የሚጠበቅበት ወንድማችን ሙሌ የደረሰበትን accident ሰምተናል። ሙሌ ወይም ደግሞ በተመላላሽ ወደ ሐኪም ቤት ሄዶ ወይም ደግሞ በሽታው ምን እንደሆነ አውቆት አይደለም ይሄ ነገር የሆነው። በአጋጣሚ ያው ብዙ ስሜቶች ይሰሙት ነበር ውስጡ እና ይሄ ነገር ምንድን ነው ብሎ ለጓደኞችም በኪነ ጥበብ ሙያ ላይ አብሮ ለሚሰራቸው ሰዎች እንዳለ ይነግር ነበር። ግን በቃ ይሄን ያክል የሚያስተኛ ህመም አልነበረም ያመመው። ግን ወደ ሆስፒታል ምናምን ነገር ከጓደኞቹ ጋር ሄዶ ሲመረመር ሙሌ ሁለቱም ኩላሊቶች fail አድርገዋል ሲባል ነው በጣም መጥፎ ነገር የተሰማውና በጣም በቃ እንደዚህ የመናገር አቅም እስከሚያንሰው ድረስ የ dialysis እንትኑን የጀመረው ማለት ነው። ስለዚህ ይህ የኛ ወንድም ወይም ደግሞ ብዙ አቅምና ተስፋ ያለው ሙሌ ታከለ የእናንተም የኢትዮጵያዊ እርዳታ ይፈልጋል። ሁላችንም ባለን አቅም ብንረዳ። እስኪ አንተ ምን ትላለህ ጓደኛዬ?
ያው በመጀመሪያ ደረጃ ለሙሌ በአንድ ቀን አንድ ቀንም ብትሆን በአካል አግኝቼዋለሁ። ማለትም ያው አምሮብሻልን ሲሰራ በአካል የማግኘት እድል አግኝቼ ነበረ። ምንድነው አንዳንድ ጊዜ ሁላችንም ብዙ ጊዜ ኩላሊት ህመም የሚያስጠላው 75% ያህል ማለት ነው አይታወቅም። ይሄ ማለት 75% ያህል እስኪጎዳን ድረስ ህመሙ ምንም አይነት ስሜት አይሰማንም ማለት ነው። ስለዚህ ያው ሙሌ ማለት ገና ወጣት ነው። ገና ብዙ ስራ መስራት የሚችል ሰው ነው። ሲጀምር ደግሞ ለሙዚቃ art ኡ ላይ ገና አለው አለው እያለ ያለ ልጅ ነው ማለት ነው። ስለዚህ እንደዚህ አይነት ሰው ላይ ደግሞ እንደዚህ አይነት ማለትም ያው እንደዚህ አይነት ሰውም ሳይሆን ማንኛውም ሰው የሆነ ሰው ላይ እንደዚህ አይነት አስከፊ የሆነ ነገር ሲከሰትብህ ማየት እንደ ሰውነት እንደውም ደግሞ እንደ ሰው በጣም ይከብዳል። ግን አንዳንድ ጊዜ ደግሞ ምንድነው ራስ የምታደርጋቸው ነገሮች like የኩላሊት በሽታ ማለት ከራሳችን እንትኖች ነው የሚመጡ የሚችሉት ማለት ነው። ስለዚህ ብዙ ጊዜ ለኩላሊት ህመሞች እኛ ጥንቃቄ አንሰጠውም እንጂ በጣም የከፋ በሽታ ማለትም ሀገራችን ውስጥ በአሁኑ ሰዓት እየተሰራጨ ያለ በሽታ ቢኖር ከሁሉም በሽታዎች አስከፊ የሆነው ኩላሊት ነው። ስለዚህ ምንድነው አሁን እኔ ማለት የምፈልገው like ሙሌ አሁን ላይ dialysis እየወሰደ ነው። ይሄ ማለት ደግሞ ግዴታ ሙሉ ለሙሉ በእሱ አቅም ወይም ደግሞ እሱ ሙሉ አቅም ኖሮት እንትን ማለት አይችልም። ያው ያለው አማራጭ ምንድነው? እጆቹን ወደ ጓደኞቹ እንዲሁም ደግሞ ወደ ውድ አድናቂዎቹ ሙሌን የሚያደንቁት ሁሉ የእነሱን እርዳታ ይሻል ማለት ነው። ስለዚህ
በዚህ ጋር ላቋርጥና ሙሌን የሚያደንቁ ስትል YouTube ላይ ያየሁት አንድ ነገር ነበር እና ሙሌን interview እያደረጉለት ምናምን ነገር እያለቀሰ ለካ የኢትዮጵያ ሕዝብ እንደዚህ ያቀኛል እንዴ እያለ የተናገረበት አጋጣሚዎች ነበሩ። ገብቶሃል? ይህ ሁሉ ሕዝብ ያቀኛል ወይ? ለምን የሰራው ስራ ሁለት ስራ ቢሆንም ግን በሁለት ስራ ሰው አእምሮ ውስጥ መግባት የቻለና አቅም ያለው የሚወደድ ተወዳጅ ልጅ ነው።
አይ አንዳንዴ ምን አለ መሰለ፣ ማለትም አሁን ሙሌ የሰራው I mean ያስተዋወቁት ሁለት ስራውን እንጂ ከዛ በፊትም ዘፈኖች አሉት። ግን ምንድነው ሙሌን በደንብ ልናውቀው የቻለው ተሸንፍ ያለው ነው። በደንብ ከህዝብ ጋር ሊያገናኘው የቻለው ማለት ነው። ግን አሁን ምንድነው እያወራሁ እኔ ማውራት መናገር የምፈልገው ምንድነው መማር አለብን ብዬ አስባለሁ። ማለትም ሁላችንም ሰዎች ነን። ስለዚህ የሚደርስብን ነገር አይታወቅም። Like እንደዚህ አይነት በሽታዎች ላይ በጣም ጥንቃቄ ልናደርግ ይገባናል ባይ ነኝ። ለሙሌ እንደሆነ ያው እህቱ ኩላሊቱን ልትሰጥ እንደሆነ ሰምተናል። ስለዚህ ምንድነው ሙሉ ለሙሉ ፈጣሪ ጋር ሙሉ ለሙሉ ወደ ጤንነቱ ይመለሳል ብለን እናስባለን። ግን ምንድነው አሁንም ቢሆን የጓደኞቹን የሰው የኢትዮጵያን ልጆች እንዳለ የማወራው ምንድነው ባለን አቅም like ለምሳሌ ሁላችንም በምንኖርበት ጥበብ ሊሆን ይችላል፣ በተለያዩ የሙያ ዘርፎች ያሉ ሰዎች እንደዚህ አይነት ነገሮችን የበጎ አድራጎት ነገሮችን ብንሰራ፣ የምንጠቀምባቸው ነገሮች ሁላ ለበጎ አይነት ነገሮች ብንጠቀምባቸው ባይ ነኝ። ለምሳሌ አሁን ፌስቡክ ላይ፣ ዩቱብ ላይ፣ ኢንስታግራም ላይ somebody ሁሉም ይሄ ቻናል የምንላቸው ነገሮች ላይ እንደዚህ አይነት ነገሮችን ብንጠቀም፣ ለምሳሌ የተለያዩ ብዙ በሽተኞች አሉ ማናውቃቸው። አሁን ምንድነው እኔ ማለትም ሙሉ አለም ስለምናውቀው ነው ማለትም ወይ ደግሞ ሙሉ አለም በኢትዮጵያ ላይ ታዋቂ ስለሆነ ሊሆን ይችላል፣ የኢትዮጵያ ሕዝብ ሊያውቀው ሊሆን ይችላል። ግን ስንት ብዙ ሰዎች አሉ ብዙ የሚያውቃቸው አጥተው በኩላሊት ህመም በተለያዩ ህመሞች ብዙ ብር እየተጠየቁ ህይወታቸው የሚያልፉ ሰዎች አሉ። ልጆችም አሉ የምናውቃቸው ማለት ነው። ስለዚህ እነዚህን ሰዎች የምንረዳበትን ነገር ቢሆን የምንጠቀምባቸው ቻናሎች ለምሳሌ የላንሳቱ እንደዚህ አይነት ነገር በማሰቡ በጣም ሊበረታታ ይገባል ብዬ አስባለሁ። የምልበት ምክንያት ምንድነው? ሁሉም የየራሳቸው ቻናል ያላቸው ሰዎች እንደዚህ አይነት ነገሮችን ቢያደርጉ ባይ ነኝ። ስለዚህ ያው ሙሌ ድኖ ከፈጣሪ ጋር ወደ መጀመሪያ ሙያ ወደ ቀድሞ ስራ ይመልሳል ብለን ተስፋ እናደርጋለን።
ዩቱብ ላይ አይቼ ነበር። ሴፉ አቅርቧቸው ነበር። እነ ካሙዙን፣ ያሬድ ነጉንና ኪችኔን አቅርቧቸው ስለሱ ሲናገሩ ነበር። ያው በጓደኝነት የበጎ አድራጎት ስራ እየሰሩ መሆኑን ገለጹልን። ግጥምና ዜማውን ራሳቸው ሰርተው በህብረት ዘፍኑት ዘፈን አለው። ስቱዲዮ already አልቋል። ሰሞኑን ዩቱብ ላይ ይለቀቃል። ስለ ጓደኛ ነው የዘፈኑት እና ያንን ቪዲዮ በቅርቡ ሙዚቃ ሲለቀቅ ሁሉም የኢትዮጵያ ሕዝብ ዩቱብ ላይ የገባ ቢያይለት በትንሹ እስከ 10 ሚሊዮን view ቢያገኝ ለሙሌ እስከ 700 ሺህ ብር እና እስከ 1 ሚሊዮን ብር ድረስ እንደሚገኝ ያሬድ ነጉም የተናገረባቸው አጋጣሚዎች ነበሩ። ስለዚህ ይሄ ቪዲዮ ሲለቀቅ ሁላችንም በምነው ሸዋ የሚሸጥ በምን የሚሸጥ በተሸጠበት በዩቱብ የገባን ብንጎበኝና ብናይለት ለእሱ ነገር አደረግን ማለት ነው። ሁላችንም ባለን አቅም ያው አካውንቱን እኛ ጋር ስላለ አካውንቱን ከስር እንጽፍላችኋለን። ሙሌ መርዳት የምትፈልጉ፣ ሙሌ መታደግ የምትፈልጉ የሙሌ አድናቂዎች፣ ያው ማለት ኢትዮጵያዊነት መልካምነት ነው። ስለ ሙሌ ስናስብ ሙሉ የኢትዮጵያ ሕዝብ ነው እየተጨነቀው። ስለዚህ እኛ ኢትዮጵያዊኖች ደግሞ ባህላችን መረዳዳት ነው። ኢትዮጵያዊነት መልካምነት ነው። ሁላችንም ለሙሌ መልካም ነገር እንድናደርግ፣ ሙሌ ድኖ የኢትዮጵያን ሕዝብ የሚያመሰግንበትን፣ ሙሌ በርታ፣ አይዞ፣ እንወዳለን፣ ሁሌም ከጎንህ ነን።
አዎ፣ በጣም እናመሰግናለን ማለት ነው።
ይህ የሄላንሳ ቲዩብ ነው። በሄላንሳ ቲዩብ በየሳምንቱ አዳዲስ መረጃዎችና ወቅታዊ ጉዳዮች እንዲደርሳችሁ subscribe፣ like እና share በማድረግ ይከተሉ። ሄላንሳ ቲዩብ የምንም ጊዜ ምርጫው ቲዩብ። ሄላንሳ ቲዩብ እንወዳችኋለን።
አምሮብሻል፣